ጤና ይስጥልን መውደድ፣ እንደምን አለህ?
Hi፣ ጤና ይስጥልኝ።
እንኳን ተገናኘን፣ እንኳን ሰላም መጣህ ብያለሁኝ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
ድምፅህን አጥፍተህ ነበረ እንግዲህ ከ10 ዓመት በላይ ሆነህም
10 ዓመት እኮ ግብዳ ነው አባቱ።
እና አነሰ
አይ በመሀሎች እንግዲህ ምናልባት ሙዚቃ አለሁ፣ ግን ሙዚቃ በመልቀቅ ምናምን ካልከው አዎ አንድ 6 ምናምን አመት ምናምን ሊሆን ይችላል። ያዌ ከደመርከው ያዌ already አሁን 10ኛ አመቱን ያከብራል። 10ኛ አመት anniversary ውን በሚገርም ሁኔታ እናከብርለታለን ብለናል። እንግዲህ እንደዛ ካሰብከው አዎ። ግን በመሀል ግን
እንዴ! አረ ድምፅ ጠፍቷል እውነት ለማውራት
እንግዲህ በቃ እንግዲህ ይህን ያህል እንደዛ ከሆነ ያው በለመድከው በቴሌቪዥን ወይ ደግሞ በሆነ በስራዎች ምናምን ካልታየህ ያው ህዝቡ በለመደህ አይደለም የሚጠብቀው።
እንዴ እመን። እውነት ነው።
እንደዛ ከሆነ ልክ ነህ።
አዎ አይ በጣም አዎ።
እንግዲህ ያው መጥተናል።
አሁንማ ያው አትጠፋም፣ እንዳትጠፋ አድርገን ነው እኛ የምናስቀረው።
አዎ አምናለሁ ስልዬ።
መውደድ ዳጉ ያው አንደኛው በጣም የሚወደድ ስራ ነው። በዚህ በሚወደደው ስራ በዳግም የሙዚቃ ስራ ቅንብር እንደዚሁም ብዙ ማሻሻያዎች አድርጋችሁለት እንዴት ታሰበ? አሁን በዚህ መልክ ለመምጣት ስትወስን ከአመታት በኋላ በዚህ ስራ?
እንግዲህ እኔ አሁን አፋርን ልክ እንደ ቤቴ አድርጌ ነው ለመስራት ያሰብኩት። Of course ቤቴም ነው already ሀገሬ ነው እና ሀገሬ ማለት በቃ የኢትዮጵያ አንድ part ስለሆነ ሀገሬ ነው ማለት እና ብዙ በቃ content ላይ አተኩር ያለው ወይ አተኩረናል።
ልክ ነው።
Content ማለት በቃ አፋርን ይገልጻል ያልኳቸው አሁን በቃ እዛ ውስጥ ስለ ድሮ ጭፈራ፣ ስለ ኬኬ ያለ፣ ስለ ላሌ ያለ የጭፈራ አይነቶች ናቸው። ስለ ስምቡር ሀዳ አለ፣ የንቅሳት አይነት ነው፣ ውበት ነው። ስለ ስምቡሩላ ያለ፣ ስለ ፍንጭት ነው ምናምን በቃ ስለ ጸጉር ውበቶች ምናምን በቃ አፋር ወንዶቹን ሴቶችን ሴታቸውን ሁሉ ሊዘግብ ወይ ሊያወራ የሚችል በትንሹ በሙዚቃ ውስጥ documentary በለው music video የሚለው እንዳታለኝ አድርጌ little bit አፋርን promote ለማድረግ ይታወቃል። ዓለም አቀፍ አገር ነው። እኔ ደግሞ ባየሁበት ደግሞ ቅርጽ ደግሞ የራሴን ነገር ለማሳየት ትንሽዬ documentary ብለህ አስበው። እንደዛ ነው ያሰብነው። ሙዚቃውንም እዛው ሆኜ ነው የጻፍኩትኝ። ሰዳህ አልባይ ትግራ ከሚል ነው የተነሳሁትኝ። ሰዳህ አልባይ ትግራ ማለት በሰዳህ ጭፈራ መሳሪያው የጠፋበት ሰውዬ ማለት ነው። ይሄ ትክክለኛ ታሪክ ነው። ሰዳ ማለት የአርብ ቀን ጭፈራ ነው። በአርብ ቀን ጭፈራዎች መተጫጫ ነው። ትላልቆቹም ያገቡትም ይጨፍራሉ፣ ግን ለዋናዎቹ የወጣቶቹ ነው እና በዛ ጭፈራ ቀን በአርብ ቀን ማታ መሳሪያውን ለሰው አውል ሰጥቶ ጭፈራው አታሎ ሲጨፈረ ሰው መሳሪያውን የጣለው የጠፋበት ሰው የሚያስታውስ ትክክለኛ የተፈጠረ ታሪክ ነው። ስትፈዝ ወይ ደግሞ በሆነ ነገር ስትደናገር ሀይ ወላሂ ሰዳህ አልባይ ትግራይ ይልሃል የአፋር ሰው። እንደዛ ሰውዬ እንዳትሆን ንብረትህ እንዳይጠፋብህ እንዳትሸወድ እንደማለት። ስለዚህ እዛ ታሪክ ተነስቼ እኔም ከአዲስ አበባ መጥቼ አዲስ አበባ የጠፋ ወደ አዲስ አበባ መመለስ ጠፋብኝ፣ ልጅቷን አፍቅሬ በስምቡር ሀዳ ማለት ጉንጯ ላይ ባለው ውበት ወይ ደግሞ መስመር መስመር ባለው የሴት ልጅ መጌጫ ተደንቄ ወይ ወድጃት በዳጉ መረጃ የት እንደምትገኝ ማፈላለግ ነው። Dancehall ና አፋር rhythm ውስጥ ነው የሰራነው። ልክ ያው እንደሰራንበት አይነት content የኔ style ኦች ናቸው። እንደዛ እነ ሆርመኛኛንም እነ መልካም ቀንም እነ እልልታንም የሰራንበት content ይሄ ነው። ከዚህ በፊት ባለኝ ሳላስበው life የሙዚቃ style ኤ እንትን ሆነ። ይሄ travel ማድረግ journey
ከጉዞ ጋር መገናኘት።
ነው። በቃ ይሄ የጉዞ narration ነው። True story የገጠመኝን ነገር ነው። እኔ imagination የሆነ ህልም የሆነ ነገር አምጥቼ መስራት እኔ አልችልበትም። በቃ ያለውን መሰራትም አለበት ከሚሉትም አይደለሁም፣ ግን ያለውን true story ቦታው ላይ ቁጭ ብዬ አሁን የኮንሶን ሙዚቃ ሆርመኛኛን ስጽፍ ኮንሶ ውስጥ ነው የጻፍኩት። ያውንም ስጽፍ ጉራጌዎች መሀል ቁጭ ብዬ ነው የጻፍኩት። እልልታንም ስንጽፍ church ድረስ ሄደን ደግሞ የኤኔታን ታሪኮች ምናምን ነገር ሀሳብ ሰብስበን የጻፍነው እና ዳጉንም ስጽፍ አፋር ውስጥ ነው። በረሃሌም፣ ዱብቲም፣ ሰመራም፣ ዲኬሊም ምናምን ነበር። ቪዲዮን ለመስራት already አንድ 2 አመት አልተመላለስም ብለን።
መውደድ ይሄን ሙዚቃ ብዙ ሰው ያውቀዋል። ነገር ግን አሁን እንደ አዲስ ዳግም አንተ ከአመታት በኋላ ወደ ሙዚቃውም ስትመጣ ድምፅን ስታሰማ ሙዚቃው እንዳለ ሆኖ ዳጉ ከዛ ባለፈ ብዙ ማሻሻያዎች አድርጋችሁበታል አደለ?
አዎ አዎ እሺ
ማለት የቀደመ ውበቱ አለ እና ደግሞ አሁን የምታመጡልን ነገር አለ። ምን ያህል ለማጣጣም ሞከራችሁ ብሎ መውሰድ ይቻላል?
አዎ ሶልዬ የመጀመሪያው በቃ pressure ይሰጥ ይሄ የወደደ ሰው fan ኦቻችን በጣም ሲያስጨንቁን እዛ ሄደን የጻፍነውን ኦዲዮ ለቀቅነው። ኦዲዮ ግን just በ sample ሁኔታ ብዙ ያላለቁ ታሪኮች እዛ የዘገብናቸው እዛ የጻፍናቸው ነገሮችን ሳልከት ማለት። ስለዚህ ቪዲዮ ደግሞ ያቆይ ነበር። ቪዲዮ ማለት season መጠበቅ አለብህ፣ ግንቦት መሄድ አለብህ። አፋር risk ም ወስደን ሁለት ጊዜ ግንቦትን ጠብቄ እንግዲህ ከ2 ዓመት በላይ ፈጅቷል እንደማለት ነው።
ልክ ነው።
አንድ ቪዲዮ የ5 ደቂቃ ቪዲዮ ያን እስክንጨርስ ድረስ ሙዚቃውን አሳድገነዋል። Rhythm ቀይረናል። ግጥሞች ተቀያይረዋል። የቀሩ content ኦች ገብተዋል። የተንዛዙ የሚመስሉ ነገሮች ወጥተዋል። ቅልብጭ ብላ አሁን እቺ ደስ የምትል ማለት ነው። እኔ ራሴ እንደ ሰሚ ምሰማት የራሴ ዘፈን አድርጌ ሳይሆን እንደ ሰሚ ምሰማት አድርጌያታለሁ ማለት ነው።
ቆንጆ አልበምም ሰርተህ እንዳጠናቀቅክ እንደጨረስክ አውቃለሁና ከዚህ በኋላ እንዴት ነው አልበሙስ የመውጣቱ ነገር? ሙዚቃው ላይ በአንተ አቅም ልክ የተሰሩትን ስራዎች አድናቂዎች ጋር የማድረሱ ነገር ላይ ምንድነው የምትለን? ምን ያህል ተዘጋጅተሃል?
Ready ነን። እኔ አሁን mix አድርጌ ከጨረስኩኝ አንድ አመት ከምናምን ሆኖታል። አስበዋል። ፕሮዲውሰር ከሆነ ሰው ጋር ታወራለህ፣ ይሸሽብሃል፣ ይጠፋብሃል፣ የሆነ ነገር እንትን ይልብሃል እና እንዲህ እንዲህ አይነት ነገሮች ማለት ነው። ስለዚህ እኛ አብሮን የሚሰራ ሰው እስካገኘን ድረስ እንዳይሰለቸኝ master አላደረኩትም። Master ማለት እንግዲህ የሳምንት ስራ ነው። ገብቶሃል። አብሮህ የሚሰራ አንተ የምትችለው እኔ እንደ አርቲስትነት art ነው የምችለው። ስለዚህ እኔ የራሴን assignment ጨርሼ አመት ከምናምን ሆኖኛል። Mix master ደግሞ ልክ እንደ ሰው ለመስማት ደግሞ go ahead ስንባል አብሮን የሚሰራ ፕሮዲውሰር ሲኖር፣ አብሮን የሚሰራ የስራ ባልደረባ ደግሞ ሲመጣ የአንድ ሳምንት የ2 ሳምንት ጊዜ ወስደን master አድርገን የፖስተር ወይ ደግሞ የ release ምናምን process ኦችን ከባለሙያዎቹ ጋር ተነጋግረን ግፋቢል ከ2 ከ3 ወር በኋላ ብለን ከፎከርን አመት ሆነን።
አዎ።
አሁንም እንደዛ ነው ላወራ የምችለው ሰልሚ።
ለማንኛውም እኛ ዳጉን እንጋብዛለን።
በደንብ
በአድማጮቻችን በተለይ አሁን ጊዜው ጥሩ ነው። ስለዚህ እጃቸው ላይ ባለው ስልክም በሌሎች አማራጮችም ዩቲዩብ ላይ ገብተው ደግሞ ምስሉን ማየት ይችላሉ።
በነገራችን ላይ ያው አድማስ Music ላይ ነው ዳጉ ቪዲዮ የሚገኘው።
አዎ አዎ።
አሁን እዛ ላይ እንግዲህ ዳጉ ብለው ገብተው መውደድ ክብሩ ብለው ገብተው ማግኘት ይችላሉ።
እኛ በጣም ቆንጆ ሆኖ የተሰራውን ሙዚቃ ቅንብሩ ካሙዙ ካሳ፣ mastering እና mixing ሰለሞን ኃይለማርያም፣ ግጥምና ዜማ መውደድ ክብሩ የሆነውን ቆንጆ ዜማ በአዲስ መልክ የተሰራውን እኛ እንጋብዛችኋለን።
Yeah,
መውደድ ያው በጥሩ ጥሩ ስራዎች ደግሞ እናገኘሃለን። ለአሁኑ ግን በጣም ነው የማመሰግነው።
thank you ሰልዬ፣ thank you ሰልዬ፣ thank you ይህን እድል ስለሰጣችሁ።
አድማጮቻችን መሰንበቻችን ይቀጥላል። አብራችሁን ሁኑ።